የሞት አልጋ። አሁን በመቀጠል የምትሰሙት ታሪክ በአንድ የድንገተኛ አደጋ እርዳታ በሚሰጥበት ሆስፒታል ክፍል ውስጥ የተፈጸመ ታሪክ ነው። ይህ ክፍል እንደ የትኛውም ሆስፒታል ውስጥ በውጥረትና በጥድፊያ የተሞላ ነው። በድንገተኛ አደጋ በሞትና በሕይወት መሃል ያሉ ተጎጂዎች በየትኛውም ቅጽበት ይመጣሉ። የአምቡላንስ እሪታ፣ የዶክተሮች፣ የነርሶች፣ የአጠቃላዩ የሕክምና ቡድን አባላት ወከባ፣ የሕክምና መሳሪያዎች ጋጋታ፣ የተጎጂ ወገን ዋይታ የዘወትር ትዕይንት ነው። ድንገተኛ አደጋ አጋጥሟቸው እጣ ፈንታ ወደዚች ክፍል ከመራቻቸው ከፊሎቹ እስከ ወዲያኛው ቢያሸልሙም እምብዛም የሚገርም አይሆንም። ምክንያቱም የድንገተኛ አደጋ ተጎጂዎች መቀበያ አይደል ክፍሉ። በመኪና አደጋ ክፉኛ የተጎዳው ይመጣል። በሌላ አስከፊ አደጋ በሞትና በሕይወት መሃል ሆኖ የሚመጣው የትየለሌ ነው እና በእርግጥ ይህን ክፍል ከጎበኙ ተጎጂዎች ከፊሉ እስከ ወዲያኛው ቢያሸልሙ እምብዛም የሚገርም አይሆንም። ግን ሁኔታዎቹ ይወስኑታላ። ለምሳሌ ያህል በዚህ ታሪኩን በማጫወታችሁ የድንገተኛ ክፍል ውስጥ ክፉኛ ተጎድተው እየታከሙ ካሉት መካከል ከዋናው በር በስተቀኝ የመጀመሪያውን አልጋ ላይ የሚተኙ ተጎጂ ሁሌ አርብ አርብ ከቀኑ 9 ሰዓት ሲል የሚሞቱት ጉዳይ ግን ጨርሶ እንግዳ የሆነ ክስተት ስለሆነ ይደንቃል። ጉዳዩ እየተደጋገመ ለ3 ተከታታይ ሳምንታት እዛች አልጋ ላይ የተኛ ተጎጂ ሁሉ በአንድ አይነት የሳምንት ዕለት በተመሳሳይ ሰዓት አርብ 9 ሰዓት ላይ የመሞቱ ክስተት የሆስፒታሉ ማህበረሰብ ሁሉ አናወጠው። እንዴት ሊሆን ይችላል? በእርግጥ በዛ ክፍል ውስጥ ያሉ ተጎጂዎች ሁሉም በአደገኛ ሁኔታ የተጎዱ ቢሆንም በሌላ አደጋ ላይ ያሉ የከፋ አደጋ አጋጥሟቸው ዛሬ ነገ ሞቱ እየተባሉ የሚጠበቁ ባሉበት ይህን ያህል ያልተጎዱና ጥሩ የመትረፍ ተስፋ ያላቸው ነገር ግን በዛች የተረገመች አልጋ ላይ የተኙ ተጎጂዎች በተመሳሳይ ሰዓትና ዕለት ተከታትለው የመሞታቸው ነገር ሁሉንም አሸበረው። በሳይንሳዊ የሕክምና መስጫ ቅጥር አልጋው ክፉ መንፈስ ተጸናውቶታል ባዮች ተበራከቱ። አልጋውን ከክፍሉ ለማውጣትና ቦታ ላይ ምንም በሽተኛ እንዳይተኛ ሀሳብ ተሰነዘረ። ጉዳዩ የሆስፒታሉ medical director ጋር ሲደርስ ግን እንዴት ተደርጎ አሉ። እኔ በማስተዳደረው ሆስፒታል ውስጥ እንዲህ አይነት ኋላ ቀር አምልኮ አይደረጋትም አሉ። ሳምንቱ ተጠናቆ የቀጣይ ሳምንት አስፈሪው ቀን ሲቃረብ ደግሞ እንዲሁ ወከባና ውጥረት የማያጣው ክፍል በአስፈሪው እንግዳ ክስተት ተውጦ በጭንቀት ሊፈነዳ ደረሰ። አስፈሪው ቀን እየቀረበ መጣ። ምን ማድረግ ይቻላል? የክፍሉ የሕክምና ቡድን አባላት የመጣ ይምጣ በሚል ሰዓቱ ሲደርስ በዛው አልጋ ላይ እንደ በፊቱ በሽተኛ አስተኝተው የሚሆነውን ለማየት ቆረጡ። የተፈራው ቀን ደረሰ። ከ7 ሰዓት ጀምሮ ከፊሉ ስራውን ችላ እያለ ሁሉም የክፍሉ ሕክምና ቡድን አባላት አልጋውንና የሚደረገውን ያላወቀውን ምስኪኑን በሽተኛ በንቃት ይጠባበቁ ጀመር። 8 ሰዓት በሽተኛው በሕይወት አለ። 8:30 የበሽተኛው ነፍስ አሁንም ከስጋው አልተለየችም። ሰዓቱ እየተቃረበ ሲመጣ አንዳንድ ነርሶች ደረታቸው ላይ ጥብቅ አድርገው የያዙትን ቅዱስ መጽሐፍ እንደታቀፉ በፍርሃት ተውጠው ጸሎት ማድረስ ጀምረዋል። 8:45 ምንም ለውጥ የለም። 8 ሰዓት ከ55 በክፍል ውስጥ የሚገኙ ዘመናዊ የሕክምና መሳሪያዎች ጊዜ እየጠበቁ ከሚያሰሙት ጢጥ ጢጥ የሚል ድምጽ በቀር ክፍሉ በአስፈሪ ጸጥታ ተውጧል። የተፈራው ቅጽበት ደረሰ። ልክ 9 ሰዓት ሲል ከጥቂት ሳምንታት በፊት ለትርፍ ሰዓት የጽዳት ስራ የተቀጠረችው አዲሷ የጽዳት ሰራተኛ በችኮላ የወለል ማጽጃውን vacuum cleaner እየገፋች ወደ ክፍሉ ገብታ ከበሩ በስተቀኝ የመጀመሪያው በሽተኛ ከተኛበት አልጋ ስር ያለውን ልክ እንደ ሌሎች በሽተኞች ሁሉ የዚህም በሽተኛ አተነፋፈስ የሚረዳውን መሳሪያ life support system የተሰካበትን ሶኬት ነቅላ በቦታው የወለል ማጽጃ vacuum cleaner ኡን ሰክታ ክፍሉን ማጽዳት ስትጀምር ሁሉም ነገር ተገለጠ። ለዛሬ ያቀረብንላችሁ ታሪክ እንደተመቻችሁ ተስፋ እናደርጋለን። Subscribe በማድረግ ቤተሰብ ይሁኑን። Like እና share በማድረግ ደግሞ ቻናላችንን ይደግፉልን። በሌላ ፕሮግራም በድጋሚ እስከምንገናኝ መልካም ቆይታ።